የምትለው ሰላም ብትሆን እንቅልፍ ላይ ግን እስከዚህም ናት።
እማዬ ምን ለማለት ፈልገሽ ነው? እንቅልፍ ስለተኛሽ ልጅሽ አይደለችም ልትይ ነው?
ዘር ከሉጋም ይስባል ይባል የለ?
እማዬ እባክሽ ልጄን ተያት። ያደገችበት ሁኔታ ይሆናል እንደዚህ ያደረጋት።
የትኛውም ወላጅ ልጆቻቸው እንቅልፋም እንዲሆኑ አይፈልጉም። እንደው ስታስቢ ይችን ልጅ እንቅልፋም አድርጋ ያሳደጓት ይመስልሻል?
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ ሀንዬ በጣም ለልጁ እንክብካቤ አድርጋለታለች። እንዲሁም ደግሞ ሰራተኛዋን ልጅሽ መሆኑን በምን አወቅሽ ብላ እናቷ ልጇን ተቆጥታለች ማለት ነው። ስለዚህ ሰራተኛ ያደረገቻት ልጅ እንዴት ልጄን ብለሽ አምነሽ ተቀበልሻት በማለት እናቷ በጣም እንግዲህ እየተቆጣች ትገኛለች። እንዲሁም ደግሞ አስተኝታን ነበር። ለምንድን ነው ያስተኛሻት? እንዲሁ በምን አምነሽባት ነው አለቻት። ሀናን እንግዲህ ወስደዋታል ማለት ነው። አፍነው የት እንደወሰዷትም አልታወቀም። እንግዲህ አባቷን በጣም እያለቀሱ እንዳሉ እየተናገሩ ነው። ስለዚህ የት ሄደን እንፈልጋት? ወዴት ነው የምናገኛት? እሷ ሰውየው አደራ ብለው ነው ወይስ ምንድን ነው? እንዴት ነው የምናገኛት? በማለት ፍለጋ ላይ ይገኛሉ። እንግዲህ ታግታለች እያሉ እያወራሉ ማለት ነው። እውነት ነው ወይስ ውሸት ነው? ስልኳም አይሰራም። ምንድን ነው ማድረግ የምንችለው በአሁን ሰዓት? ሰዓቱ እየመሸ ነው። አባቷ ደግሞ በጣም እያለቀሰብን ነው። ምን እናድርግ እያሉ እንግዲህ ወያላዎቹ ደግሞ በመፈለግ ነው ይኗቸው። እንግዲህ እርግቦ አንተ አብደህ ልታሳብደኝ ነው እያለች ነው ያለችው ማለት ነው። እንግዲህ እርግቦ አምሮብሻል፣ ደግሞ በጣም ተስማምቶሻል። እንዴት ነው በጣም ተስማማሽ? እንደው አንዳንድ ጊዜ እኮ ትጠፊ በቃ በጣም እያሳዘንሽ እንደው ለምንድን ነው እዚህ ድረስ የመጣኸው? ምን ፈልገህ ነው አለችው። አይ ናፍቀኸኝ ናፍቄሽ ነው። ለምንድን ነው አልናፈቅሽኝም እንዳንቺ? አይ እኔ ቶሎ መመለስ አለ። አዲስ የተፈጠረ ነገር ቶሎ ብለህ ንገረኝ። ሰዎች እኮ ጥለውን ሊሄዱ ነው። የት ነው ይዘው ጥለውን የሚሄዱት? ስለዚህ ደላሎችም እርግብ ብሩን ታላገኘች ጥለውን ሊሄዱ እኮ ነው። መቼ እንደሚሄዱ አላቅም፣ ግን ብሩን ማግኘት አለብሽ። አሁን ቶሎ ብለሽ ማግኘት አለብሽ። በዚህ በኩል አክስቴ አለ፣ በዚህ በኩል አንተ አለ። ሴትዮዋ ደግሞ ምንም አይነት ገንዘብ አልሰጥም አለች። ስለዚህ በጣም ከባድ ሆኖብኛል። አሁን ግን ልጃቸው ታሟል። በጣም ገንዘብ የምሰጠኝም አይመስለኝም። ምክንያቱም ገንዘብ በጣም ልጃቸው ላይ አድርገዋል ትኩረት። ስለዚህ ገንዘብ አሁን አልጠብቅም። ምክንያቱም ገንዘብ ብላቸው አሁን ማንም ሊሰማኝ አይችልም። እርግብት የፈለግሽውን ነገር ቶሎ ብለሽ ለማድረግ ሞክሪ። ልጆቹ ግን ይጠፋሉ። ታጠፉ ደግሞ በጣም ከባድ ነው የሚሆንም። ስለዚህ እኔ አሁን አክስቴን አሁን እዚህ ጋር ባናግራት በጣም ነው ድራሽን የምታጠፋው። እኔ ልችል አልችልም አሁን ላይ። ስለዚህ ተረዳኝ መሌ፣ እባክህ ተረዳኝ አለችው። ሴትየዋ ባለፈው የሰጠች ገንዘብ አለ ትንሽ አለኝ እልክልሃለሁ፣ ቶሎ ብለህ ሂድ አንተ። አይ እኔ ካሁን በኋላ ልታገኘኝም አትሞክር አለችው። እሱም እሺ በቃ እርግቤ መሄድ አለብኝ አሁን ቶሎ ብዬ ግን አስቢበት ብሎ ወደ መንገዱ ተመለሰ። አያቴ እንዴት ነሽ? እንኳን ደህና መጣሽ። ራሴን ምንም አላቅም እኮ ነበረ የኔ አያት እንዴት ነሽልኝ? አልደወሉልሽም? መታመሜን አላወቅሽም? አረ ማን ሰው ብሎ ነው የሚደውልልኝ አንተ? እኔ እኮ ማንም ሰው አልደወለልኝም። እኔ መጥቼ ነው አሁን። እና እንዴት ነህ ተሻለህ እንዲያሁን ልጄ አለችው። አይ ልጄ ይሻልሃል አይዞህ አለችው። አያቴ ምንም አታስቢ አሁን ላይ እየተሻለኝ ነው አላት። አያቴ ያገኘሽውን ወንድ ሁላ ነው እንደ ጎረምሳ የምትዩ አላት። ውጭ ቆይቼ አይደል የመጣው ዮሴፍ ተጥኖ አድርጎልኛል መሰለኝ ትንሽ ታሮኩ ምንም አይሆነልኝም። ጠዋትም ማታም አንተ እንደ ፌንጣ ታልዘልቅ አይሆንልህም። እማዬ አንቺ ሁልጊዜ ልጅ እየሆንሽ ነው እንደምከጂው። ምን ላርግ ብለህ ነው? እናንተም አርጅታችሁ እኔም አርጅቼ እንዴት ይሆናል? እናንተ እንዲሆናችሁ እውቀት የላችሁ ማንም የሚጦረኝ ሰው የለም። እኔ ጦራችኋለሁ እንጂ እናንተን አለች። አይ እማዬ በጣም ነው የሚገርመው አላት። ነጭ ጥቁር በዛ። አይ ጠጉሬ በጣም ነጭ ሆነ፣ በጣም ከምላችሁ በላይ እንዳለ ሽበት ብቻ ነው።
ምን ታደርገዋለሽ? ወጣት የሚያደርገውን መድኃኒት እኮ አላገኘንም። አሁን ላይ ግን የአያቴ በጣም እውነት እሷ እኮ በጣም ገና ልጅ እኮ ናት ወንድሜ፣ አታውቅም እንዴ አለው። እኔ ግን ታየው በጣም ልጄ ነው የምመስለን። ሜላት እመዬ እንደምትለኝ ሁላ ነው የማይህ። ስለዚህ አንተ አልተሻለህም አሁን? የዛሬ ወጣት እኮ ምንም እኮ ስፖርት ስለማይሰራ ቁጭ ብሎ ስለሚውል ለዛ ነው እኮ በሽተኛ የሆነ። አይ እናንተ ወሬ ያለባችሁ፣ እኔ መሄድ አለብኝ፣ ግዴታ የሚያስፈልገኝ ነገር ስላለ ከእናንተ መውጣት አለብኝ። በቃ ቻው፣ አይዞህ፣ ይሻልሃል ልጄ፣ እሺ ብላው ትታወጣች። እሺ ይሻለኛል አያቴ፣ ራስሽን ጠብቂ አላት። እንዲህ ሀና ምን ትሰሪያለሽ ደግሞ እዚህ አለቻት። ታዛ እቃ ልገዛ ሄጄ ነዋ። ታዛስ እቃ ገዝተሽ ምን እቃ ነው የምትገዢው? አንቺ ደግሞ ምን አይነት እቃ ልገዢሽ? አይ አጋጣሚ ነው ቤተ ክርስቲያን የሄድኩት። አሁን እዚህ አካባቢ ምን ትሰሪያለሽ? ምን አገባሽ? እየተቆጣጠርሽ ነው? አረ እኔ ምን ቦጣኝ ታይሽ ገርሞኝ ነው እንጂ አለቻት። የትም ብታይ አትግረሚ፣ አንቺ እናቴ አይደለሽም። ስለዚህ የፈለግኩትን መሆን እችላለሁ አለቻት። በጣም ጎበዝ ሐኪም ነሽ። አይ እሱንም ልትሰርቂብኝ ነው? አይ የኔ የሆኑ ነገሮች ሁሉንም ነገር እኮ ወስደሻል። እንዲሁም የሕክምና እቃዎችንም ለመውሰድ ፈልግሽ ነው? ሌባ ነሽ እያልሽ ነው አለቻት። አይ የሚሰራ ታገኝ ሀና ብታርፊ ነው የሚሻልሽ። እውቀት እውቀት ነው። ምንም ነገር አባቴንና እውቀቴን ብቻ ነው የተውሽልኝ። እነሱም ስለማይጠቅሙኝ ነዋ። ሁሉንም ነገር አንቺ ወስደሽዋል። ሀና ስርዓት ያዥ ብዬሻለሁ። እትዬ ልጄን ብለው በጣም አድርጌ ልጄን እግሬ ስር ወድቀው ልጄን መልሽልኝ ብለውኛል። አዎ ደስ ብለህ ደስ አለሽ? እግርሽ ላይ እየተወደቁ ነው ደስ አለሽ? በዛ አካሄዳቸው ደግሞ የአንቺ ቆርቆሮ ደግሞ ይደርሱበታል አላት። አይ በዚህ ጩኸትሽ ቆርቆሮ ነሽ አንቺ ራስሽ አለቻት። አይ ሌላ ነገር እኮ ምንም አይደለም መርፌ ነው የወጉሽ እንጂ ሌላ ነገር እኮ ምንም ክብር የለሽም አንቺ አለቻት። እንዲሁም በቁጣ ተታከለ ጮኻ ይህን ነገር የምትይኝ አንቺ ሰራተኛ እኮ ነበርሽ፣ አታቂም እንደ ሰራተኝነትሽን ረሳሽው እንዴ? እስከ መቼ ድረስ ነው ምኑ እኔና አንቺ ምግብ እየሰራን ሁልጊዜ ሰራተኛ መሆንሽን አቆምሽው እንዴ? እኔ ብቻ ነኝ እኔ አንቺና እኔ ብቻ ነን እንዴ ሰው ያለ ነው አለቻት። መቼም ሴት መሆኗን ምንም ነገር አትርሺ። አይ ሰላምዬ፣ ለምንድን ነው ይህች ልጅ ጥምድ አድርገሽ ያቻች? እህትሽ ናት እንጂ ጉባኔሽ እኮ አይደለችም። አይ እኔ እኮ እንደማሰምኝ እኮ አውቃለሁ በደንብ አድርጌ። ቆየሽ እኮ ተተውሽኝ። እቤት ውስጥ እኮ የለችም። የእሷ መሄጃ እኔ ምን አሳወቀኝ? አንቺ ልጠይቅሽ እንጂ የት እንደሄደች አልነገረችሽም? ለእኔ ደግሞ ምን ብላ ትነግረኛለች? እህቷ አይደለሽ እንዴ? ብነግርሽ ምን ችግር አለው? አይ ደከመኝ፣ የትም እንደሄደች አልፈልግም። እሷንም መሄጃም አልፈልግም፣ አልጠይቃትም። እህትሽ አይደለችም፣ እህትሽ አይደለችም ሁልጊዜ እምትይ ምንድን ነው? እህቴ አይደለችም። ከዛሬ ቀን ጀምሮ እማዬ ምንም ነገር እንዳትጠይቂኝ። ስለዚህ ልቤን ዝቅ አታድርጊው። ሁልጊዜ በጥየቃ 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 ነው እኮ። ከዚህ ወዲያ ልቤን እንዴት ዝቅ ታደርጊው? ይህን ያህል እኔ ብጠይቅሽ ምን ችግር አለው? እናቴ እኮ ነሽ፣ እህት ነሽ ብላ አንጥተሽ እኮ ስለለጠፈሽ አንቺ ነሽ እኮ የለጠፍሽልኝ። እኔ እኮ እህትነቷን እኮ አላምንበትም። አንቺ እኮ ነሽ አንጥተሽ እዚህ ለጥፈሽ። እናቴ እኔ አንቺን እወድሻለሁ፣ ግን ሀናን ሁልጊዜ በመጥፎ በጥሩም ልታያት አይደለም። ስለዚህ ሀና ጥሩ ናት። ከሀና ጋር ጥሩ ነገር ያለሽ ይመስለኛል። አይ እኔ አይ ከሀና ጋር እንኳን ምንም ጥሩ ነገር የለኝም። ልጅሽ እንግዲያውስ ቤተ ክርስቲያን ከዳለች፣ ተከታይና ሂጂ አለቻት። አይ ለምንድን ነው አሁን ቤተ ክርስቲያን የምከደው? አሁን ሰዓት መሄድ አለባት እንደ ቤተ ክርስቲያን? እንዴ ምን አስባ ነው? አየህን ተነገርኩሽ ይበቃሻል። ልጅሽ ናት፣ ተከታያት ተፈለግሻት። ቤተ ክርስቲያን ታሄደች ትሄድ ይባላል። አይ ምንም አላቀልሽም፣ መከተል ትችያለሽ። በምከድበት መንገድ ትሄድ እሺ። እኔ ካሁን በኋላ እህቷም ምኗም አይደለሁም። አንቺ እናትነትሽን በደንብ አድርገሽ ተንከባክበሽ መያዝ ያለብሽ አንቺ ነሽ። መቆጣጠርም ያለብሽ አንቺ ነሽ። እኔ ሁለተኛ ግን ልጠይቅኝ አይቻልም፣ እኔም ልሰማሽም አልችልም አለቻት።
ከዛ ተቆጥታ ጥላት ወጣች። ይህን ይመስላል የዛሬው ቪዲዮ። Like፣ share።